ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ ይህ የኢትዮ ኤፍኤም 109.8 ነው። በዛሬው ዕለት የያዝንላችሁ ቪዲዮ በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በሰጡት ማብራሪያ፣ ለተወካዮች ምክር ቤት ለሰጡት ማብራሪያ ላይ ያጠነጠነ ይሆናል። ክቡራትና ክቡራን አድማጮቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብራችሁን ትቆዩ ዘንድ እየጋበዝን ወደ ቪዲዮአችን አለፍን። ቪዲዮን ከመጀመሪያ በፊትና የራሴን ትንታኔ ከመስጠቴ በፊት ፋና ኤፍኤም፣ ፋና የሚዲያ አውታሩ ማለት ነው፣ ፋና የሰራውን ዘገባ ትንሽ እንድታዳምጡ ትፈልጋለሁ። ወደሱ ማልፍ ይሆናል።
ሰላምና ጸጥታን እንዲሁም ወቅታዊ ሀገራዊ ጉዳዮችን የተመለከቱ ጥያቄዎች በምክር ቤቱ አባላት ለጠቅላይ ሚኒስትሩ ቀርበዋል። በተለይም በሽብር ቡድኑ ሸኔ እየተፈጸመ ያለውን ከጥፋት የዘለለ ድርጊት መንግስት በአፋጣኝ ለምን ማስቆም አልቻለም የሚሉት በትኩረት ተነስተዋል።
በቅርቡ በኦሮሚያ ክልል በምዕራብ ወለጋና በቄለም ወለጋ፣ በጋምቤላና በሌሎች ክልሎች ዘርንና ሃይማኖትን መሰረት ያደረገ ጥቃት ተፈጽሞ ብዙ ንጹሐን ዜጎቻችን በግፍ ተገለዋል። ክቡር ጠቅላይ ሚኒስትር፣ የመንግስት ቀዳሚው ተግባር የዜጎቹን ሰላምና ደህንነት መጠበቅ ነው። ሆኖም ግን ይሄ እየሆነ አይደለም።
ክቡር ጠቅላይ ሚኒስትር፣ ይህን የንጹሐን እልቂት ችግር መቋጫ እንዲኖረው የመንግስት መዋቅር በመፈተሽ አጥፊ በሆነ ተጠያቂ በማድረግ እንዲሁም የዜጎችን በህገ መንግስቱ የተሰጣቸው መብት ሳይሸራረፍ በሀገራቸው በነጻነት እንዲኖሩ ለማድረግ ለምን አልተቻለም? መሰረተ ችግሩስ ምንድን ነው?
በአማራ ሕዝብ ላይ ባለፉት 31 ዓመታት፣ በተለይም ባለፉት 4 ዓመታት በማያቋርጥ መልኩ እየተፈጸመ ያለው የዘር ፍጅት ለኢትዮጵያ የብሔራዊ ደህንነት ስጋት ነው ብለው ያምናሉ ወይ?
የንጹሐን ዜጎች ሕይወት ህልፈትን ተከትሎ ጥልቅ ሐዘናቸውን በመጥቀስ ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትሩ የንጹሐንን ደም በከንቱ የሚያፈሱ የጥፋት ኃይሎች ተገቢውን ቅጣት ማግኘታቸው እንደማይቀርም በማብራሪያቸው ጠቅሰዋል።
በመጀመሪያ በግፍ ሕይወታቸውን ላጡ፣ ለተገደሉ ንጹሐን ዜጎች የሚሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። እነዚህ ዜጎች ባልሰሩት ወንጀል፣ በማይመለከታቸው ጉዳይ በሀገራቸው በቀያቸው ሕይወታቸውን ለማሻሻል ደፋ ቀና ሲሉ ባልተገባ መንገድ ሕይወታቸውን የሚቀጥፉ ገዳዮች፣ አጥፊ ስብስቦች ያደረሱባቸው ጥቃት በእጅጉ የሚያሳዝነን ከመሆኑም ባሻገር ሕይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ሕዝብ ጥልቅ ሐዘን ይሰማናል። የጸጥታ ተቋማትና መንግስት ይህን ነገር ለማስቀረት ከፍተኛ ርብርብ እያደረገ መሆኑን የምታውቁት ቢሆንም እስከ መቼ፣ እስከ መቼ፣ እስከ መቼ ላላችሁት የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ።
ዓላማና ግብ የሌላቸው እነዚህ የሽብር ቡድኖች የሀገሪቱን ብልጽግና ጉዞን ሊፈትኑ ይችሉ ይሆናል እንጂ ከዓላማችን አያስቀሩንም ያሉት ጠቅላይ ሚኒስትሩ መንግስት በፈተናዎቹ ውስጥ የዜጎቹን ሕይወት ለመታደግ 24 ሰዓት እየሰራ ይገኛልም ብለዋል።
ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ፣ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ሕይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። ይሄን አንደኛ በሚፈጠረው ችግር ሁሉ ሕይወታቸውን የሚገብሩ የጸጥታ አካላት እንዳሉ መገንዘብ ተገቢ ነው። በቅርቡ የተከበረው ምክር ቤት የጸጥታ ተቋማት ኃላፊዎች መጥተው በዝርዝር እንደገለጹላችሁ በየቀኑ ፖሊስ ይሞታል፣ በየቀኑ ወታደር ይሞታል። ደራሼ ላይ ብቻ በነበረው ግጭት ፖሊስና የወረዳው አመራሮች ከ80 ሰው ያላነሰ ሞተዋል።
ሽብርተኝነት አሁን ባለበት ሁኔታ የዓለም ፈተና መሆኑን ያነሱት ጠቅላይ ሚኒስትሩ አሸባሪነትን ከዘርና ሃይማኖት ጋር ብቻ አገናኝቶ መመልከት ትልቁን ስዕል ለማየት እንደማያስችልም ዓለም አቀፍ ተሞክሮዎችን ጠቅሰው አብራርተዋል።
በድምሩ ሸኔ እና ሌሎች የሽብር ቡድኖች የራሳቸው እግር የላቸውም። እግር የሚገጥምላቸው ሰው ሲያገኙ ሮጥ እያሉ ያጠፋሉ። የራሳቸው ማሰቢያ ጭንቅላት የላቸውም። ታስቦ ስራ ሲሰጣቸው ጥፋት ያካሂዳሉ። ኢትዮጵያ ውስጥ አሁን ያለውን በጋራ የመኖር እና ኢትዮጵያን የማጽናት ፍላጎት ለማፍረስ የተመረጡ አካባቢዎች አሉ። አንደኛው ኦሮሞና አማራን በተቻለው አጋጣሚ ማፋጀት ነው። ሁለተኛው አማራን ራሱ እርስ በርስ ማፋጀት ነው። ሶስተኛው ኦሮሞን ራሱ እርስ በርስ ማፋጀት ነው። አራተኛው አፋርና ሶማሌን ማፋጀት ነው። አምስተኛው ሲዳማና ወላይታን ማፋጀት ነው። ስድስተኛ ቤኒሻንጉልን ከኦሮሚያም ከአማራም ጋር እንዲሁ ማፋጀት ነው። ከዛም ሲያልፍ ሙስሊም ክርስቲያንን ማፋጀት ነው። የሙስሊም ክርስቲያን በማይሳካበት ወቅት ሙስሊም እርስ በርሱ፣ ክርስቲያን እርስ በርሱ ደግሞ እንዲፋጅ ማድረግ ነው።
መንግስት ሰላምና ደህንነትን የማስጠበቅ ቀዳሚ ግዴታ እንዳለበት ሁሉ ህዝብም ተገቢውን ቀዳሚ ምላሽ ለመንግስት በመስጠት መተጋገዝ እንዳለበትም አሳስበዋል።
በዚህ ሳምንት ውስጥ አዲስ አበባ ውስጥ ከ6 ጊዜ በላይ ፕላን ከሽፏል። በርካታ ሰዎች ሰልጥነው ይገባሉ። ሙስሊም ሀገር ሰላም ነው ብሎ አረፋ ሊሰግድ ሲወጣ ሙስሊም ነኝ ብሎ ጀለቢያ ለብሶ ቦምብ ይዞ ሊገባ የሚዘጋጅ ኃይል ብዙ ነው። የኢትዮጵያ መከላከያ ኃይል ምንም ያክል ለማጠናከር ሙከራ ያደረግን ቢሆንም እንደምታውቁት 100 ሚሊዮን ወታደር የለንም። የተለየ መልክ ያለው አይደለም እየመጣ ያለው፣ እኛን የሚመስል የእኛን ቋንቋ የሚናገር ሰው ነው በየቦታው የሚሽለኮለከው። እና የመንግስት ቀዳሚ ተግባር ነው፣ ትክክል ነው። የህዝብም ቀዳሚ ተግባር ምን እንደሆነ መገንዘብና ተሰናስሎ ሀገርን መታደግ ያስፈልጋል።
ኢትዮጵያ በዓለም አቀፍ መድረክ ያላት አስተዋጽኦና ለማደግ ያላት እድል ፈተናዎች መጋረጡን ያነሱት ጠቅላይ ሚኒስትሩ የመረጃ፣ የዲፕሎማሲ፣ የሳይበርና የተልእኮ ጦርነት በኢትዮጵያ ላይ ስለመከፈቱም ጨምረው አብራርተዋል።
ኢትዮጵያ ላይ አሁን እየተካሄደ ያለው ጦርነት የግራጫ ጦርነት ነው። ነጭ መዝገብ ላይ ወይም ጥቁር መዝገብ ላይ የተቀመጠ ሳይሆን የግራጫ ጦርነት ባህሪ ነው ያለው። ነጭና ጥቁርን ለጊዜው አላነሳውም፣ የግራጫው ላይ ብቻ focus ላድርግ። የግራጫ ጦርነት ሲባል አንደኛው የመረጃ ጦርነት ነው። ለምሳሌ በወለጋ አንድ ቀበሌ ውስጥ ነገ ሞት የሚካሄድ ከሆነ ብዙ ዓለም ያሉ የመረጃ ተዋናዮች ያውቁታል፣ ጫፍ ጫፍ ይላሉ። ልክ እንደሞተም የዓለም ሚዲያዎች ይዘግባሉ። እኛ ገና መረጃውን ሰምተን ወታደር በምንሯሯጥበት ጊዜ ከኛ በላይ አጀንዳውን ማስፋት የሚችል ኃይል አለ። የመረጃ ጦርነቱ አካል ስለሆነ ይህ የመረጃ ጦርነት በስንዴ ላይ ወይም በ Green Legacy ላይ ኢትዮጵያ አስደማሚ ስራ ብትሰራ ስራም አላጣ አይገኝም እዛ። ይህንን የግራጫ ጦርነት አንድ አካል የሆነ የመረጃ ጦርነት ኢትዮጵያ አሁን ባላት አቅም ሙሉ በሙሉ መከላከል ትቸገራለች።
መንግስት ይህንን ሰፊ የጥፋት አካሄድ ለመቀልበስና የጸናች ሀገር ለመፍጠር ተቋማትን ከመገንባት ጎን ለጎን የመከላከል፣ የመከታተል፣ የመጠበቅና የመዘጋጀት ግልጽ ስትራቴጂ ነድፎ እየሰራ ስለመሆኑም ጠቅላይ ሚኒስትሩ አብራርተዋል።
እንግዲህ የተመለከታችሁትን ይመስል ነበረ የዜናው ሪፖርት ማለት ነው። እንደኔ አንድ ነገር መታወቅ ያለበት አንድ ትልቅ ነገር አለ። የኢትዮጵያ መንግስት መሪ ዶክተር አብይ አህመድ ናቸው። ሁሉንም የሚቆጣጠሩት፣ ሁሉም ከእጃቸው ስር የሆነው የሚሊተሪው አዛዥ፣ የክልል መንግስት አዛዥ ናቸው። ሁሉም ኢትዮጵያ ውስጥ የሚደረገው ሁሉ ነገር ሁላችንም በምናውቀው ሁኔታ ያለ ጠቅላይ ሚኒስትር አብይ አህመድ እውቅና ውጪ የሚደረግ አይደለም። Intelligent information በተለያየ ጊዜ ይደርሳቸዋል። ህዝቡ መንግስትን የሚቃወመውና መንግስትን አረ ምን እየተካሄደ ነው የሚለው መኖር ስላቃተው ነው። በአሁን ጊዜ በአሁን ወቅት ወጥቶ መግባት በጣም በጣም በሚገርም ሁኔታ በሚያሳዝን ሁኔታ ወጥተህ መግባት ወጥተሽ መግባትሽን የማታውቂባት ሀገር ሆናለች ኢትዮጵያ። በኦሮሚያ ክልል ያ ሁሉ አሰቃቂ ግድያ ሲደረግ ፓርላማ ውስጥ ጠቅላይ ሚኒስትር አብይ አህመድ በተገኙበት የአማራ ክልል ተወካዮች በኦሮሚያ ክልል በአማራነታቸው ብቻ ስለተገደሉ ንጹሃን ሰዎች የአንድ ደቂቃ ህሊና ጸሎት ይደረግ ተብሎ ሲባል አፈ ጉባኤው ምንድን ነው ያሉት? አይሆንም እኮ ነው የተባለው። አይሆንም፣ አይቻልም እኮ ነው የተባለው። ጠቅላይ ሚኒስትሩ ይኑሩ አይኑሩ እርግጠኛ አይደለሁኝም፣ የነበሩ ግን መሰለኝ። የፓርላማው አፈ ጉባኤ ያሉት አይቻልም፣ ህገወጥ ነው ነው የተባለው። ያ ሁሉ ህዝብ ካለቀ በኋላ፣ ያ ሁሉ ነገር ከተደረገ በኋላ የኢትዮጵያ ፕሬስ ኤጀንሲ ያለው ነገር አለ፣ የተናገረው ነገር አለ። በኢትዮጵያ ውስጥ በማንነታቸው ብቻ ኢላማ ተደርገው የሚገደሉ ሰዎች በጣም በጣም ብዙ ናቸው። በጣም ብዙ ናቸው። አሁን ተወጥቶ ማድረግ ያለብንን እያደረግን ነው የተባለው ለእኔ አይዋጥልኝም። በጭራሽ በጭራሽ የሚዋጥልኝ ነገር አይደለም። ብዙዎቻችን እንደምናውቀው፣ ብዙዎቻችን እንደምንረዳው ይሄ በወያኔ ጊዜ እየተደረገ የነበረ ነው። ሪፖርቱ ላይ እንደተባለው አሁንም ዶክተር አብይ አህመድ ከመጡ በኋላ ተጠናክሮ የቀጠለ ነገር ነው። በወያኔ ጊዜ ከነበረው የበለጠ ሰው ከሞተ በኋላ፣ ሰው ካለፈ በኋላ ቤተሰብ ሙሉ ለሙሉ ከተጨፈጨፈ በኋላ የሚወጣ የሀዘን መግለጫ ምንም አይነት ዋጋ የለውም፣ ዋጋ አይሰጥም። ስለ ዓለም አይደለም የተጠየቁት፣ ስለ ኢትዮጵያ ነው የተጠየቁት። አንድ ነገር ሰው እንዲረዳ የምፈልገው ነገር ቢኖር ምንድን ነው፣ እኛ ከማወቃችን በፊት ፕላን ተደርጎ ፕላን ወጥቶ ይደረጋል፣ ፕላን ወጥቶ ይፈጸማል የተባለው ነገር completely ውሸት ነው። ውሸት ነው የምልበት ምክንያት ምንድን ነው? ከማንም አስቀድሞ ቅድም እንደተናገርኩት ኢትዮጵያ ውስጥ የሚደረገውን ሁሉ ነገር የሚያውቁት ጠቅላይ ሚኒስትሩ ናቸው። የኢትዮጵያ የደህንነት ባለሙያዎች ናቸው። ደህንነት ውስጥ ያለ ሰቦታጅ አለ፣ እሱ አንድ ነገር ነው። ደህንነት ውስጥ ያሉ ሰዎች አውቀው የሚፈጽሙትና ለጠቅላይ ሚኒስትሩ እንዳይደርስ information እንዳይደርስ የሚያደርጉ ሰዎች አሉ። ሊዋጥልኝም ባይችል አንደኛው እሺ፣ እሱ ልንቀበል እንችላለን።
ግን የክልል መንግስት እየተቆጣጠርክ ወይም እየተቆጣጠርሽ የሴፍቲ አውታሩ፣ የፖሊስ፣ የደህንነት አውታሩ እጃቸው ላይ እያለ እኛ ሳናውቅ የሚለው ህዝቡን እንደሞኝ እና ምንም እንደማያውቅ አድርጎ ማየት ነው። ህዝቡ አሁን በጠቅላይ ሚኒስትር አብይ አህመድ ላይ ያለው እምነት፣ ያለው ተስፋ መንምኗል። በጣም መንምኗል። በወያኔ ጊዜ የነበረው ሰላምና መረጋጋት የለም። አሁን በወያኔ ጊዜ ከነበረው የበለጠ ነው ያለው። በወያኔ ጊዜ የነበረው ሰላምና መረጋጋት ብዬ ስል ወያኔ ከአብይ አህመድ ይሻላል ማለት አይደለም። በተወሰነ ደረጃ ይሻላል፣ በተወሰነ ነገር ይሻላል። አዎ እንደዚህ አይን ያወጣ በግልጽ ይደረግ የነበረ ነገር አይደለም። ጥላቻ አዎ ነበረ፣ ግድያ አዎ ነበረ። ያ ግድያና ያ ጥላቻ ግን በተወሰነ መልኩ ከፖለቲካ ጋር ግንኙነት ከሌላችሁ እናንተ ላይ ያጠነጠነ ወይም directly impact የሚያደርጋችሁ አይደለም። እና በዛሬው ዕለት ማነው በትናንትናው ዕለት የተሰጠው ማብራሪያ የሚገባ አይደለም ለኔ፣ እኔ እንደኔ ሳየው ማለት ነው። ያው በፊት እንደተደረገው ከተገደለና ህዝቡ ካለቀ በኋላ የተወሰነ እንቅስቃሴ ይደረጋል። ከዛ ያ እንቅስቃሴ ይቆማል፣ completely ይቆማል። ያ እንቅስቃሴ የታወቀ ነው። የመከላከያው ተወጥሯል፣ በትክክል ተወጥሯል። ከወያኔ ጋር ያላለ፣ ከሱዳን፣ ከተለያየ የጎረቤት ሀገር የሚመጣ የጦርነት እወጃ አለ። የታወቀ ነው። ሁላችንም የምናውቀው ሁላችንም የምንረዳው ነገር ነው። ግን እንደ ህዝብ ህዝቡ የሚያሳስበው ሶስት ነገሮች ናቸው። ሰላም፣ መረጋጋት፣ ልጆቹ ወጥተው መግባታቸው፣ ራሱ ወላጅ ወይም ቤተሰብ ወጥቶ መግባቱ፣ በአጠቃላይ ሰላም እና ኢኮኖሚ። ያ ነው ህዝቡ የሚያየው ነገር። ህዝቡ እንደኔ እንደኔ መሬት ላይ ያለውን ነገር ነው የሚመለከተው። መሬት ላይ እየተደረገ ያለውን ነገር ነው እያየ ያለው ባይኑ። የመጀመሪያ ጊዜ አይደለም በአብይ አህመድ የመንግስት ስርዓት አማራ በአማራነቱ ብቻ በኦሮሚያ ክልል ወይም በሌሎች ቦታዎች ሲገደል የመጀመሪያው አይደለም። በ4 ዓመት ውስጥ በጣም በጣም ብዙ ሰዎች ህይወታቸውን አጥተዋል፣ ቤተሰቦቻቸውን አጥተዋል፣ በአሰቃቂ ሁኔታ ተገለዋል።